ኢትዮጵያ ወደ ሀገር ውስጥ ከምታስገባቸው ምርቶች መካከል ወደ አምስት የሚጠጉ ምርቶች በሩሲያና ዩክሬን ጦርነት ምክንያት ከፍተኛ የዋጋ ጭማሪ ማሳየቱን በቅርቡ የተደረገ አንድ ጥናት አመላከተ። ጦርነቱ በኢትዮጵያ ኢኮኖሚ ላይ ያሳደረውን ተጽዕኖ አስመልክቶ በተሰራው በዚህ ጥናት ላይ የምግብ ዘይት፣ ስንዴ፣ የአፈር ማዳበሪያ፣ ብረትና የብረት ውጤቶች እንዲሁም ነዳጅ ሲሆኑ ከባለፈው ዓመት 2013 ዓ.ም ሰኔ ወር እስከ 2014 ሰኔ ወር ድረስ ያሳዩት የዋጋ ጭማሪ ደግሞ ነዳጅ በ64%፣ ስንዴ 48%፣ የምግብ ዘይት 49% ያህል መሆኑ ተገልጿል። የምግብና የሸቀጦች ዋጋ በአንድ ዓመት ውስጥ እጥፍ በሚባል ደረጃ ጭማሪ ማሳየቱ በተለይ በዝቅተኛ ገቢ የሚተዳደሩ የህብረተሰብ ክፍሎች ላይ ያሳደረው የኑሮ ጫና ቀላል አለመሆኑን የገለጸው ጥናቱ እነዚህን ምርቶች በሀገር ውስጥ መተካትን በመፍትሄነት አስቀምጧል። እንዲሁም ከውጭ የሚገቡትን በሀገር ውስጥ ምርቶች ከመተካት ባሻገር ወደ ውጭ ሀገር የሚላኩ ምርቶችን በመጨመር የውጭ ምንዛሬ ማስገባትና ችግሩን እንደ መልካም አጋጣሚ መጠቀም በጥናቱ የተቀመጠ ምክረ ሀሳብ ስለመሆኑ ተነግሯል። መረጃውን ያገኘነው IGC International Growth Center ከተባለ ድረገጽ ነው። ከነሐሴ 2 እስከ ጳጉሜ 5 የሚቆይ የበይነ መረብ የቡና ሽያጭ እንደሚካሄድ ተነገረ። Alliance for Coffee Excellence የተሰኘው ድርጅት ከአጋሮቹ ጋር በመተባበር አምራቹን በቀጥታ ከገበያው ጋር ለማስተሳሰርና ፍትሐዊ ግብይት እንዲኖር ያለመ የአቅርቦት ሰንሰለት መዘርጋቱ የተነገረ ሲሆን እነዚህ የተለዩ የቡና አይነቶች ለውስን ጊዜ e-commerce በተሰኘው የበይነ መረብ ገበያ ላይ እንደሚቀርቡም ተመልክቷል። ከነሐሴ 2 እስከ ጳጉሜ 5 በሚቆየው ግብይት Cup of Excellence በተሰኘው ውድድር ተሳትፎ ያሸነፉ ቡናዎች የበቀሉበት የእርሻ ሂደት በፎቶ ታግዞ እንደሚቀርብና ጥራታቸውን ለማረጋገጥ የማከማቻ መጋዘኖቹም ጭምር ይፋ እንደሚደረጉ የተጠቆመ ሲሆን ምርጥ የተባሉ የኢትዮጵያ ቡናዎች ለዓለም አቀፍ ገበያ እንደሚቀርቡ ተገልጿል። ከ80 በላይ ቡና አምራቾች ቡናቸውን ያቀርባሉ ተብሎ የሚጠበቅ ሲሆን ቡናውን ለመግዛት የሚመዘገቡ ተጠቃሚዎችም በቀጥታ በበይነ መረብ እስከ 65 ኪሎ ግራም ድረስ መግዛት እንደሚችሉ ይፋ መደረጉን Global Coffee Report ከተሰኘ ድረገጽ መመልከት ችለናል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ኢትዮጵያውያን ጨምሮ አራት የአፍሪካ ሀገሮች ሴቶች አዳዲስ የቴክኖሎጂ ሀሳቦችን እንዲያዳብሩ የሚረዳ ፕሮግራም ይፋ አደረገ። ፕሮግራሙ ኢትዮጵያን ጨምሮ ሴኔጋል፣ ታንዛኒያና ቱኒዚያ የሚገኙ ሴቶችን ተጠቃሚ እንደሚያደርግ የተነገረ ሲሆን ሴቶች ክህሎቶቻቸውን እንዲያወጡና የራሳቸውን ጠንካራ አዳዲስ የቴክኖሎጂ ሀሳቦችን እንዲያበለጽጉ ብሎም በአህጉሪቱ ከሚገኙ መሰል ስራ ፈጣሪዎች ጋር ውህደት እንዲፈጥሩ ያለመ ነው ተብሏል። ከያዝነው ነሐሴ ወር ጀምሮ እስከ ታህሳስ ይሰራል የተባለው ፕሮግራሙ ለተሳታፊዎች የ3 ቀን ስልጠናዎችን በመስጠት ውድድሮችን አሰናድቶ ለሚያሸንፍ ጀማሪ የሀሳብ ባለቤት 2000 የአሜሪካን ዶላር ሽልማት ማዘጋጀቱን አስታውቋል። በተመሳሳይ በመርሃ ግብሩ ከአራቱ ሀገራት ስምንት ጀማሪዎች በሩዋንዳ በሚካሄደው የመዝጊያ ፕሮግራም ላይ ቀርበው የፈጠራ ሀሳባቸውን የሚያቀርቡ ሲሆን ብልጫ ላመጡ ሁለት የፈጠራ ሀሳብ ባለቤቶች የ7000 የአሜሪካን ዶላር ሽልማት እንደሚያገኙም ተነግሯል። 42 አዲስ ባለሀብቶችና የግል አልሚዎች በቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ ስራ ሊጀምሩ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። ይህ የተነገረው በትላንትናው ዕለት 135 ባለሀብቶችን የማስተናገድ አቅም ያለውን የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክን የማስተዋወቅ መርሃ ግብር በተከናወነበት ወቅት ነው። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ባለፉት 3 ዓመታት የቡልቡላ፣ የይርጋለምና የቡሬ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች ግንባታቸውን አጠናቀው ወደ ስራ መግባታቸውን ገልጸው ኢንቨስት የሚያደርጉ ባለሀብቶችም እየተመዘገቡ መሆኑን አንስተዋል። በሶስቱ ፓርኮች ውስጥ 94 ባለሀብቶች ሲመዘገቡ ስድስቱ ባለሀብቶች ማምረት መጀመራቸው የተነገረ ሲሆን በግብርና ማቀነባበሪያ ፓርኮች ተመዝግበው ስራ ከጀመሩ ሶስት ባለሀብቶች በ2 ዓመታት ውስጥ 16.2 ሚሊዮን ዶላር ከውጭ ንግድ መገኘቱ ተገልጿል። መረጃውን ያገኘነው ከኢንዱስትሪ ሚኒስቴር የማህበራዊ ትስስር ገጽ ነው። በአፍሪካ የጽህፈት ስርዓቶች ላይ ጥናትና ምርምር የሚያደርግ ቤተ ሙከራ በኢትዮጵያ ሊቋቋም መሆኑን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታወቀ። ኢትዮጵያን የዘርፉ ማዕከል የማድረግ ዓላማ አለው የተባለው ስምምነቱ የአርቲፊሻል ኢንተለጀንስ ኢንስቲትዩት ከቻይናው ሁዌዦንግ ዩኒቨርሲቲ ጋር አብሮ ለመስራት የሚያስችለው ሲሆን የሰው ኃይል ልማት ላይ ትኩረት በመስጠት በትምህርትና ቴክኖሎጂ ትብብር በጋራ ለመስራት እድል ይሰጣል ተብሏል። ኢንስቲትዩቱ ከሁዌዦንግ የሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር አፍሪካዊ ጽሁፎችን ከቴክኖሎጂ ጋር ለማግባባት የሚያስችለውን ዳታ የማልማት ተግባር እንደሚያከናውን መነገሩን የዘገበው ኢዜአ ነው።